ውድ ተመልካቾቻችን፣ ባለፈው ሳምንት የመጀመሪያውን እንዳንስት በሚል ርዕስ ከወንድማችን ከዶክተር ዘለቃ ጋር የተለያዩ ውይይቶችን አድርገናል። ዛሬ ደግሞ ቀጣዩን ምዕራፍ እንመለከታለን። ተከታተሉን። ሌላው ከዚህ በዚህ ተቃራኒ የቆሙ ደግሞ ሳይንቲስቶች አሉ። ሳይንቲስቶች እንበላቸው ወይም የንድፈ ሀሳብ አራማጆች። ለነዚህ ሰዎች ደግሞ ስለ ሕይወትና ፍጥረተ ዓለም ያላቸው ግንዛቤ፣ ስለ ሰው ያላቸው አስተምህሮ ብታብራራልን በተቃራኒው።
ይህ እንግዲህ የመጽሐፉ እንደውም ዋናው ሀሳብ የሚያጠነጥነው በዚህ area ነው። Evolutionist ወይም evolution ይባላል ይሄ ንድፈ ሀሳብ ወይም ደግሞ evolutionary theory ይባላል። እኔ በአማርኛ ዝግመታዊ ለውጥ ብዬዋለሁኝ። እነዚህ በጣም አሁን ካወራናቸው ሰዎች እና ሳይንቲስቶች ይለያሉ። አስተሳሰባቸው ይለያሉ። በመጀመሪያ እግዚአብሔር የሚባል ነገር ሳይንስ ውስጥ መነሳት የለበትም። ጭራሽ ሳይንስ የሚባለው ነገር ውስጥ እግዚአብሔር የሚባል ሀሳቡም ስሙ መኖር የለበትም። አንድ ሰው ስሙንም ሀሳቡንም እግዚአብሔር ብሎ ካነሳ ሳይንቲስት አይደለም። እና ፍጥረት እንዴት ወደዚህ ዓለም መጣ፣ ዋናው the origin of life የሚል ነገር ነው። የፍጥረት የህያው ፍጥረት መነሻ መጀመሪያ የሚለውን በእነሱ አገላለጽ እንዴት ነው መሰለሽ? ልክ በኬሚስትሪ element ኦች አሉ፣ የተለያዩ element ኦች። አሁን አሞኒያ የሚባል አለ፣ ሜቴን የሚባል አለ፣ ሃይድሮጅን የሚባል አለ፣ ውሃ አለ። እነዚህ ንጥረ ነገሮች ናቸው። ህያዋን አይደሉም፣ ንጥረ ነገሮች ናቸው፣ ወይም compounds ማለት ይቻላል። እነሱ የህያዋን መነሻ ያለማንም የውጭ ኃይል ጣልቃ ገብነት ራሳቸው በራሳቸው በዝግመታዊ ለውጥ እዚህ ደረሱ ብለው ነው የሚያስቡት። እና ለምሳሌ እዛ ላይ ጥልቅ መግባት ካለብኝ እነዚህ አራቱ ንጥረ ነገሮች ሜቴን፣ ሃይድሮጂን፣ ውሃ፣ እነዚህ በድሮ እንግዲህ በግምት ነው፣ ከዛሬ maybe 15 ቢሊዮን ዓመት በፊት ሊሆን ይችላል። ያው እድሜውን ዝም ብሎ የሚሰጥ በግምት የሚሰጥ ነው እንጂ ያየም እንትን ያለም የለም። ስለዚህ በቢሊየን ነው ብዙውን ጊዜ የእነሱ እንትን በቢሊየን ዓመት የሚቆጠር ነው። እና ከዛ ከብዙ ቢሊየን ዓመት በፊት እነዚህ ኬሚካሎች በውሃ አካባቢ ነበሩ። በዚህ በውሃ አካባቢ በአንድ ላይ በነበሩበት ጊዜ ታላቅ መብረቅና ጨረር ultraviolet ray በመኖሩ ተሰባስበው ተዋሃዱ። ይህ ውህደት እነሱ እንደሚጠሩት coacervates ይባላል። ውህድ ማለት ነው። ፍጥረት ይህ ውህድ ነው እንጂ ህያው ፍጥረት አይደለም። ህያው ፍጥረት አለ። የነዚህ ኬሚካሎች compound ኦች ውህድ ነው። ይሄ ውህድ እየቆየ በብዙ ዓመት፣ አሁንም ያ ዓመት ብዙ ሚሊዮን ዓመት ሊሆን ይችላል፣ ቢሊዮን ዓመት ሊሆን ይችላል። በብዙ ዓመት ዝግመታዊ ለውጥ ቀስ በቀስ ቀስ በቀስ እየተለወጠ እየተለወጠ ወደ ሴል መጣ። ሴል እንግዲህ ማንኛውም ህይወት ያለው ነገር መሰረቱ ሴል ነው። ወደ ሴል መጣ። ከዛ በኋላ ይህ ሴል እያደገ እየተባዛ ምን እያለ ወደ ተለያዩ organisms፣ ወደ organism heterotrophic፣ autotrophic የሚሏቸው አሉ። Heterotrophic እንደ የራሳቸውን ምግብ ከበስባሽ ከምናምን parasite ም ሆኖ የሚያገኙ ናቸው። Autotroph ማለት photosynthesize የሚያደርጉ ከውሃና ከፀሐይ ከካርበን አድርገው የሚሰሩ ወደ እነዚህ አደጉ ነው። ወደ እነዚህ ያ ሴል አደገ። ከዛ በኋላ በእድገት አሁንም በብዙ ለዚህ እድገት እና ለዚህ ነገር ጠቀሜታ ያመጣው ምንድን ነው የሚሉት አጋጣሚና እድል ወይም ደግሞ natural selection፣ የተፈጥሮ ምርጫ ወይም ደግሞ እድል chance፣ ሌሎችም ደግሞ አሉ mutation የመሳሰሉ ነገሮች ረዷቸው። ከዚህ ውጪ ፈጣሪ የምትለው ነገር የለም። ስለ ፈጣሪ ማንሳት ይሄ እንግዲህ ስታስቢ እኔ እንደ አማኝ የመጀመሪያውን የእግዚአብሔርን ሀሳብ ለነ ሔዋን እግዚአብሔር ውሸታም ስለሆነ የተናገረውም ትክክል አይደለም፣ ትእዛዙን ተላለፉ ብሎ የተናገረው ያ የቀደመው እባብ አለ አይደለም። ልክ እሱ እንዳለው ዛሬም የሰው ልጅ እግዚአብሔርን እንዳያውቅ፣ የፍጥረት መነሻ እግዚአብሔር ያለ መሆኑን እንዲስት አድርጎ የሰራው ስራ ነው ለማለት ነው።
ስለ ሰው ያላቸው አመለካከትስ?
ስለ ሰውም ተመሳሳይ ነው። Evolution አሁን ሌሎቹ ፍጥረታት በዚህ በዝግመታዊ ለውጥ በብዙ ቢሊዮን ዓመት መጡ። ሰውም ደግሞ ልክ እንደ ሌላው ፍጥረት፣ እንደ ሌላው እንስሳ ወይም እጽዋት፣ እንደ ሌላው cell evolve አድርጎ ነው። Evolve አድርጎ ወይም ደግሞ በዝግመታዊ ለውጥ ነው እዚህ የደረሰው። ይሄ ዝግመታዊ ለውጥ የብዙ ቢሊዮን ዓመት እድሜ ነው። በጣም at lower level በዝቅተኛ ደረጃ የነበሩ organism ኦች ወደ ከፍ ወዳሉ ወደ vertebrates፣ ከ invertebrates ወደ vertebrates፣ እንግዲህ ምንድን ነው አከርካሪ ያላቸው ከሌላቸው ወደ አከርካሪ ወዳላቸው፣ ከዛ ወደ chordates። እነዚህ እንግዲህ እንግሊዝኛ እንትን አማርኛ ስለሌለው ነው። አሁን ሰው በአንድ ወቅት ከዝንጀሮ ጋር ቅድመ አያት ይጋራል። ከአንድ ግንድ ነው። ዝንጀሮና ሰው አንድ ግንድ ነበራቸው፣ ቅድመ አያት ነበራቸው። በ evolution ነው፣ በ evolution በዝግመታዊ ለውጥ ነው ሰው ከዛ ግንድ ተለይቶ፣ ከዝንጀሮ ዘር ተለይቶ ዝግመታዊ ለውጥ አድርጎ ነው እዚህ የደረሰው ብሎ ነው የሚያስቡት። ይሄ ነው
የሚል ትርክት ነው ያላቸው።
ትርክት ነው፣ መላምት ነው፣ ትርክት ነው።
መላምት ነው። ለዚህ የሚያስቀምጡት evidence እንኳን የላቸው።
ምንም የላቸው፣ ምንም የላቸውም። አሁን ለምሳሌ ሰው ለምሳሌ አሁን በቴክኖሎጂ ከፍተኛ ደረጃ ደርሰዋል። ግን እነዛ የተባሉት የሰው ዝርያዎች ጦጣም በዩ ዝንጀሮም በይ ሌሎችም ምነው እዛ ቆመው ቀሩ? ምነው እዛው አንድም ለውጥ የለም? Evolution እንዴት ለሰው ብቻ መጣ? ምክንያቱም አሁን ዛሬ ሰው ይመራምራል፣ ይናገራል፣ ብዙ research ይሰራል፣ ይፈጥራል። ግን አንድም እንስሳ ይህንን የመፍጠር፣ የመመራመር፣ አዲስ ነገር የመፍጠር፣ የማግኘት እንትን ያለው የለም። ከሰው ጋር ዝምድና አላቸው የሚባሉ training ወስዶ አንዳንድ ነገር ሊሰሩ ይችላሉ። በሰው training ወስዶ ግን በራሳቸው research ምርምር ሰርተው ሰው የደረሰበትን ነገር አዲስ ነገር የፈጠሩት የሚፈጥሩበት ሁኔታ አልመጣም። እንግዲህ ለዚህ አሁን እንትን የላቸው፣ መልስ የላቸው። Chance ነው፣ እድል ነው፣ እድል አጋጣሚና natural selection ነው ብሎ ነው የሚያምኑት። ግን ይሄ አሁን በሳይንስ እንትን የለውም።
Okay። ሌላው የተመለከትኩት የዝግመታዊ ንድፈ ሀሳብ አራማጆች ወይ evolutionist ኦች ብለን የምንጠራቸው በባዮሎጂ፣ በባዮኬሚስትሪ፣ በ genetics፣ በ molecular genetics ግኝቶች መሰረት የማይደገፉ ናቸው ይላል መጽሐፍ ላይ። ይህ እንዴት ታብራራዋለህ?
አሁን ለምሳሌ እኛ የደረስንበትን የባዮሎጂ፣ የባዮኬሚስትሪ፣ የ molecular biology፣ እነዚህ ባዮሎጂ የምትዩ፣ molecular biology የምትዩ፣ ባዮኬሚስትሪ የምትዩ ምንድን ነው? በ molecular level ታች ከሴልም በታች ባለው ሁኔታ ያሉትን የህያዋን ፍጥረታት እንቅስቃሴ ይመራመራሉ። እንቅስቃሴ ይመራመራሉ። ቅድም ለማንሳት ሞክሬያለሁ። ለምሳሌ አንድ ሴል ትልቅ ፋብሪካ ነው ማለት እንችላለን። ትልቅ ስራ ነው የሚሰራው። በህይወት ለመኖር የሚያስፈልገውን ነገር በሙሉ አንድ ሴል ውስጥ ይካሄዳል። ያ ነገር እንዲካሄድ በዋናነት የሚቆጣጠረው ዲኤንኤ ነው። ዲኤንኤ ኮድ አለው፣ sequenced የሆነ ኮድ አለው። ለእያንዳንዱ ተግባር፣ ለእያንዳንዱ ሞሊኪውል፣ ለእያንዳንዱ ስራ ኮድ አለው። Code sequence ያለው ተርታ በተርታ የተለያየ ነገር። ያ ኮድ ካላገኘ በስተቀር አንድ ሴል የሚሰራውን ስራ ለ building ይሁን ለሌላ ነገር ይሁን መስራት አይችልም። Coded ነው። ይሄ ኮድ ራሱ እንደዚህ coded መሆኑ ራሱ አሻራ ነው፣ እግዚአብሔር አሻራ ነው። እንዴት ነው አሁን እኛ ወደ ሰው ስትመጪ እያንዳንዱ ባህሪያችን acquired ከሆነ ውጪ ማለት ነው። ጆሮአችን እንዴት መሆን እንዳለበት፣ አፍንጫችን እንዴት መሆን፣ አይናችን እንዴት መሆን እንዳለበት፣ እያንዳንዱ የሰውነት ብልቶቻችን እንዴት መሆን እንዳለባቸው coded ተደርጎ በዛ ኮድ መሰረት ነው። ይህ ኮድ መጀመሪያ ዲኤንኤ አለ። DNA RNA ን ይፈጥራል። RNA ፕሮቲንን ይፈጥራል። ፕሮቲን ደግሞ የሰው ሴሎች የተገነቡበት፣ ሰው ራሱ የተገነባበት ዋናው እንትን ነው። ይሄ መልእክቱን ኮዱን RNA ይቀበላል። Messenger RNA ይባላል። እሱ ተቀብሎ በ ribosome ውስጥ ገብቶ አሚኖ አሲዶች ተርታ እንደ ግንብ ላይ በግንብ ላይ እንደሚደረደር ጡብ አሚኖ አሲዶች እንዲደረደሩ ያደርጋል። ያ ኮድ ከየት ነው? ከዲኤንኤ ነው። ይሄ ዲኤንኤ ከሌለ ፕሮቲን የለም፣ ሴል የለም፣ በሴል ውስጥ ያሉ የተለያዩ ሞሊኪሎች የሉም ማለት ነው። ስለዚህ at the molecular level አሁን የደረስንበት ደረጃ ራሱ በ DNA level፣ በፕሮቲን level፣ በ enzyme level ያሉት ነገሮች በራሳቸው የእግዚአብሔር አሻራ ናቸው፣ በዓላማ ቁጭ ያሉ ናቸው ነው ሳይንቲስቶቹ እንደዚህ ነው የሚሉ። ይሄንን atheist ኦች ወይም ደግሞ የዝግመታዊ ለውጥ ሰዎች እንደሚሉት ከሆነ የመጀመሪያው ሴል ያለ ዲኤንኤ እንዴት መጣ? ዲኤንኤ ነው ለህይወት ለሴል መፈጠር ዋናው ዲኤንኤ ነው። ዲኤንኤ በሌለበት atmosphere ውስጥ DNA፣ RNA፣ enzymes እነዚህ በሴል ውስጥ ነው። በ limited በሆነ temperature በ37 ወይም ደግሞ በጣም ዝቅተኛ በሆነ temperature፣ የዛኔ temperature ኡ ራሱ እንግዲህ እስከ 10 ቢሊየን ወይም ደግሞ እስከ 3000 በዩ በጣም ከፍተኛ፣ በዛ temperature enzyme አይኖርም፣ ዲኤንኤ አይኖርም፣ አልነበረምም፣ RNA ም አይኖር አልነበረም። እና ለሴል መፈጠር ለራሱ ለሴል ለፍጥረት መነሻ ያው ለሆኑ ነገሮች መነሻ የሆነ ሴል ሊኖር አይችልም። Guided የሚሆነው በዲኤንኤ ነው። ይሄ ዲኤንኤ ደግሞ የእግዚአብሔር አሻራ ነው። ይሄንን ማስረዳት አይችሉም atheist ኦች። ዝም ብሎ የኬሚካል ውህድ ብቻ ነው። እነዛ ኬሚካሎች ወደ ሴል ሊመጡ አይችሉም። ሴል ውስጥ ያለው የሚሰራው ሴሉ built up የሆነው ፕሮቲን ያለ ዲኤንኤ አይመጣም፣ ያለ RNA አይመጣም፣ ያለ ኤንዛይም አይመጣም። Temperature ኡም ህይወት ባለው ነገር ውስጥ ነው እነዚህ ነገሮች የሚገኙ ነው።
ነገሩ ሳይንስ ነው፣ ጠለቅ ያለ ነው፣ ለመረዳት ያስቸግር ይሆናል፣ ግን መገለጽ ደግሞ አለበት። ብዙ ተመልካቾች ሊኖሩ ይችላሉ፣ የሚረዳው ደግሞ ሊረዳ ይችላል ብዬ አምናለሁ። ሌላው የዝግመታዊ ንድፈ ሀሳብ ውድቅ የሚያደርገው በህዋስ ውስጥ የማይነጣጠሉ ውስብስብ ተግባራትን እንዳሉ በመጽሐፍ ውስጥ ተጠቅሷል። ይህ እንዴት ታብራራዋለህ?
አሁን እንግዲህ ምንድን ነው ውስብስብ ስንል የማይነጣጠል ውስብስብ ነው። አንዱ ነገር ከሌላው ተነጥሎ መስራት አይችልም፣ መኖር አይችልም። ውስብስብ ነው። ከዚህ የተነሳ በሴል ውስጥ ግን ያሉ ነገሮች አይነጣጠሉ። ለምሳሌ አሁን እንደ ምሳሌ ብንወስድ የአይጥን መያዣ ምናልባት ወጥመድ ታውቂ እንደሆነ ወጥመድ አሁን አንድ ሶስት አራት የሆኑ ክፍሎች አሉት። እንደ ገበታ አይነት አለ፣ እንደ ማንጠቆን አይነት ነገር አለ እና አይጢቷ እንድትበላ ደግሞ ምግብ የሚቀመጥበት አለ። እነዚህ ነገሮች አሉ። አሁን እነዚህ ነገሮች አብረው ነው የሚኖሩት አይደለም? ወጥመድ ለመሆን፣ አይጥ ለመያዝ፣ ስራውን ለመስራት ከዛ ውስጥ ለምሳሌ ዘንጓን ብታወጪ ወጥመድ ይሆናል? አይሆንም። ወጥመድ ሙሉ ለመሆን የሚችለው ዘንጓም ገበታውም መያዣውም ሲኖር ነው። እና እነዚህ አሁን የማይነጣጠሉ ነገሮች ናቸው። ልክ እንደዚህ በሴል ውስጥ ያሉ ነገሮች አንዱን ነገር ካነሳሽ ሌላኛው አይሰራም፣ አይኖርም። በ evolution ደግሞ አንድ ነገር በዝግመታዊ ለውጥ አንዱ ነገር through billion of years ወይም ደግሞ በዩ ሚሊየንም በዩ አንድ ነገር evolve አድርጎ ይመጣል። ስራውን ብቻውን አይሰራም። ሌላ ደግሞ አለ፣ ሌላ part አለ። ያ ደግሞ በራሱ ጊዜ፣ በራሱ evolution፣ በራሱ ዝግመት ይመጣል። እና እነዚህ የመሳሰሉ የማይነጣጠሉ ነገሮች አሉ። አሁን ለምሳሌ ትንሽ ወደ ውስጥ ስገባ አይናችን ለምሳሌ እንትን አለው። አይናችን ውስጥ retina የሚባል አለ። ይሄ retina ወሳኝ ነገር ነው። ከ retina በፊት ያሉት ብርሃን ለመቀበል ሌንስ አለ፣ ሌሎችም ሌሎችም አሉ። ግን ዋናው light እዛ retina ላይ ሲያርፍ፣ retina ላይ ካረፈ በኋላ ወደ አእምሮ፣ ወደ ጭንቅላታችን፣ ወደ አእምሯችን ሄዶ ከዛ በኋላ ትርጉም አግኝቶ ነው ማየት የምንችለው። ወደዛ ደረጃ ግን ለመድረስ በጣም ጥቃቅን ሞሊክሎች አሉ retina ላይ። ስማቸውን detail ነው እንግሊዝኛም ስለሆነ፣ እነዛ አንድ አራት አሉ፣ ፕሮቲኖች ናቸው እነሱ። አንዱ ፕሮቲን አንድ ነገር ይሰራል። ከዛ በኋላ ያ ወደ ሌላ ፕሮቲን ያስተላልፋል። ያ ፕሮቲን ደግሞ ወደ ሌላ ኤንዛይም፣ እንደዛ እያለ ያ ሁሉ ስራ ከተሰራ በኋላ በ optic nerve አማካይነት መልእክታችን፣ የእይታ መልእክት ማለት ነው፣ አእምሮ ሴን ከደረሰ በኋላ ያ የሚታየው ነገር ምን እንደሆነ ይታወቃል። እነዛ retina ውስጥ ያሉት የማይነጣጠሉ፣ ልክ እንደ ወጥመዱ፣ የወጥመዱ parts የማይነጣጠሉ ነገሮች ናቸው። በ evolution ሁሉም በአንዴ ሊመጡ አይችሉም። ለምን? Evolution
ቆይታ ያስፈልጋል።
ቆይታ ያስፈልጋል፣ ጊዜ ያስፈልጋል። አንድ ነገር በአንዴ ሁሉን ነገር አመጣ። ከዚህ የተነሳ ይሄ እንግዲህ አንዷ ምሳሌ ናት። ይሄ አንድ የአይን እንትን ነው። ሌሎችም በሴል ውስጥ ያሉ ነገሮች፣ በሌሎች የተለያዩ የአካላት ክፍሎች የሚሰሩ ነገሮች፣ በ cell level፣ በ molecular level የሚሰሩ ነገሮች ዝም ብሎ በቀላሉ የሚገኙ ሳይሆን የማይነጣጠል ውስብስብ የሆኑ ተግባራትን የሚያከናውኑ ነገሮች involved ይሆናሉ። በዛ ነው የሚመጡት። ይሄ ደግሞ የዝግመታዊ ለውጥ አስተምሮ እንደሚለው በ evolution ሊመጡ አይችሉም፣ በዓላማ ካልሆነ በስተቀር፣ አንድ ሰው አቅዶ ካልሆነ። ይሄን እኮ physical world አሁን ያለንበት ዓለም ላይም እኮ የተሰሩ ነገሮች ያሳያሉ አይደለም እንዴ? ቺፕስ አሉ አሁን የተለያዩ ነገሮች፣ እዚህ ሞባይልም ውስጥ ሂጂ፣ ሌላም ነገር ውስጥ ስትሄጂ የተለያዩ chip ኦች አሉ፣ የተለያዩ part ኦች አሉ። እነዛ part ኦች የሚሰሩት በዓላማ ነው። የት ቦታ ተሰክተው ምን መስራት እንዳለባቸው ዓላማ፣ ያንን የሚሰራ ሰው ዓላማ አድርጎ ያበጃቸው ናቸው እንጂ ዝም ብሎ ሊመጡ አይችሉም። የእኛም ወይም የሕያዋንም ፍጥረታት አመጣጥና አሰራር እንደዚህ የታቀደበት ዓላማ ያለው፣ የሚሰራው ስራ በደንብ አድርጎ የተቀመጠለት አይነት ነው። ይሄንን የሚናገረው ምንድን ነው? እምነት ሳይሆን ይሄንን የሚናገረው የሳይንስ ውጤት ነው። ሳይንሱ ያገኘው ነገር ይሄ ነው። ባዮኬሚስትሪው ይሄንን ነው የሚያሳየው። Molecular biology ው ይሄንን ነው የሚያሳየው። የነዚህ ምርምሮች ውጤት የሚያሳየው ነገሮች በዓላማ የተቀመጡ እንደሆኑ ነው።
So የዝግመተ ለውጥ theory ያደርጋል።
ዝግመተ ለውጥ ዝግመተ ለውጥ አሁን ይሄንን እሱ የሚለው ዝግመተ ለውጥ ያለ አንዳች guide መሪ፣ ያለ አንዳች ሰሪ፣ ያለ አንዳች አሳቢ፣ ያለ አንዳች እቅድ ዝም ብሎ በ random በ chance ና በ natural selection በ mutation ነው እንጂ ምንም አይነት እንደዚህ እቅድና ዓላማ አያስፈልግም።
Okay ዶክተር፣ ቅድም አንድ important ነገር ሳናነሳ ያለፍነው አለ። Deist የሳይንቲስቶች ሰው እግዚአብሔር ሰውን ግብረገባዊ አድርጎ ፈጥሮታል ይላል።
Deist።
ግብረገባዊ አድርጎ ፈጥሮታል። ለዚህ ደግሞ ምክንያታዊ እንዲሆን ረዳው የሚል እሱን አልፈነዋል እና ስለገረመኝ ነው ሀሳባቸው።
ምንድን ነው እነሱ አንዳንዴ ሀሳባቸው ሁሉም ልክ ነው ማለት deist ሳይንቲስቶች ወይም deist እንትን ያላቸው እነሱ አሁን ምንድን ነው ሁሉ ነገር ምክንያታዊ መሆን አለበት ነው። ምክንያታዊነትና ፍጥረት የተያያዙ ናቸው። ምክንያታዊነትና ግብረገብነት የተያያዙ ናቸው። እግዚአብሔር ሰውን ሲፈጥር በምክንያታዊነት ነው። ምክንያታዊ እንዲሆን ነው አድርጎ የፈጠረው። እንደገና ግብረገብነትም ከምክንያታዊነት ጋር የተያያዘ ነው ብሎ ያስባሉ። ይሄ አስተምሯቸው እንደዛ ነው። የነሱ አሁን እንትኑ ምንድን ነው? ከመጽሐፍ ቅዱስ አማኞች ጋር የሚገናኘው ነገር ምንድን ነው? ፈጣሪ የበላይ ነው። ሁሉን ካለመኖር ወደ መኖር አምጥቷል። የሚመራው እሱ ነው። ሰውን የፈጠረው በምክንያት ነው። ግብረ ገባዊ ገብነት ለምሳሌ ማአት አይነት ግብረ ገብ እንትኖች አሉ። እነዚህ ሁሉ ፈጣሪ ለእኛ የቸራቸው ነገሮች ናቸው። ከፈጣሪ የተቀበልናቸው ነገሮች ናቸው። ምክንያታዊነትና ግብረ ገባዊነት።
በጣም ድንቅ ነው ዶክተር። በመጨረሻ እንደ ማጠቃለያ በዚህ በተላለፈው ትምህርት መሰረት ለአድማጮች የምትሰጠው ምክር ቢኖር እድሉን እሰጥሃለሁ።
እንግዲህ ምንድን ነው፣ ሰው በተለይ በዚህ ዘመን ነገሮችን ዝም ብሎ መቀበል የለበትም። አንዱ ምክር ይሄ ነው። የአንድን ነገር ምንጭ ማወቅ አለበት። የአንድን ትምህርት ምንጭ፣ የአንድን ሀሳብ ምንጭ ሰው ማወቅ አለበት። ዝም ብሎ አንድ ነገር እንደመጣ ትክክል ነው ብሎ መቀበል የለበትም። እያንዳንዱ ነገር source አለው፣ ምንጭ አለው እና ይህንን ምንጭ ማወቅና መረዳት፣ ትክክለኛውን ምንጩ መረዳት ህይወታችን ለመምራት በጣም ይጠቅማል። ሳይንስም ስንማር የቀረበልንን ነገር ብቻ ተቀብለን ፈተና ለማለፍ ብቻ አጥንተን ማለፍ መሄድ የለብንም። ምክንያቱም እኛ በዓላማ የተፈጠርን ነን ብለን የምናምን ከሆነ የምናነባውን ለእውቀታችን ህይወታችን ለመምራት የሚረዳ እውነት መሆን አለበት። ስለዚህ እውነት ያልሆነውና የሆነውን ለመለየት ያሉትን አማራጮችንም ለማየት መቻል አለበት ሰው።
ውድ ተመልካቾቻችን መልካም ነገር እያገኛችሁ እንደሆነ ይገባኛል። ገለጻችን ከሳይንስ ጋር የተገናኘ ነው። ሳይንስን እየተቃወምን አይደለንም። ጤናማ አእምሮና ሚዛናዊ ከሆንን ሳይንስ ለምን ይጠቅማል? ለእድገት፣ ለብልጽግና፣ ጤናማ ማህበረሰብን ለማትረፍ፣ ለመልካም ትውልድ ለመታደግ ይጠቅመናል ማለት ነው። ሳይንስን እየካድን አይደለም፣ ግን balance አድርገን ለመስማት ነው። እንደ አሁን ቻርልስ ዳርዊን ዶክተር እሱን አንተ ብትገልጸው በየትምህርት curriculum ኡ እንዲገባ አድርጓል።
ሳይንስ እውቀት እውነትን ለማወቅ ይረዳል። እኛ ሁላችንም እንግዲህ በሳይንስ ዘርፍ የተማርንን ተመራማሪዎችም ነን። እኔ አሁን በማይክሮባዮሎጂ ከ25 በላይ የምርምር ጽሁፎችን አሉ። እውነትን ለማወቅ የተፈጠሩት ነገሮች የተደበቁትን ያልተገለጡትን ነገሮች ለማወቅ ሳይንስ ይረዳል። ዛሬም ቢሆን ብዙ ነገሮች ወደዚህ በቴክኖሎጂ የደረሱት በምርምርና በጥናት ነው፣ በሳይንስ ነው። ግን ሳይንስ ሰውን አልፈጠረም፣ ሰው ነው ሳይንስን የፈጠረው። እዚህ ሳይንስን እንደ አምላክ ሳይሆን የምናመልከው እንደ መጠቀሚያ፣ እውቀትን ለማግኘት፣ እውነትን ለመድረስ እንደሚጠቅመን አይነት አድርገን ነው መውሰድ ያለብን እንጂ በቃ ሳይንስ ካለ እውነት ነው። ምክንያቱም ሳይንስ እንደ አመለካከትም አንዳንዴ ይሆናል። ሳይንሱን የሚመሩ ወይ ሳይንሱን የሚያካሂዱ ሰዎች ጤናማ አእምሮ ከሌላቸው፣ ጤናማ ሀሳብ ከሌላቸው ወደሚፈልጉት አቅጣጫ ነው የሚመሩት። ስለዚህ አስተሳሰብሽን ከያዙ የሚፈልጉት natural ወይ mechanical መንገድ፣ material መንገድ ብቻ እንድትገቢላቸው ነው የሚፈልጉት እንጂ እኔ ሳይንስ ለብዙ ነገሮች discovery፣ ለብዙ ነገሮች መገኘት፣ ሰው ለደረሰበት ነገር ሁሉ ፍሬያማ ነገር ሰጥቷል፣ ውጤታማ አድርጓል። ግን pseudo science የሆነ ነገር ሊኖር ይችላል። የውሸት በእውነት ስም በሐሰትን የሚሰብኩ ሊኖሩ ይችላሉ ነው።
Okay, thank you ዶክተር። እግዚአብሔር ምድር ሁሉ በኃይሉ የፈጠረ፣ ዓለማትን በጥበብ የመሰረተ፣ ሰማያትን በማስተዋል የዘረጋ፣ ይህንን accept እናደርጋለን። ለዛሬው የነበረው ውይይታችን እዚህ ላይ እናበቃለን። ሰላማችሁ ይብዛ።